ስንታየው ጉርሜሳ ይባላል።
እንዴት ዋላችሁ? ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች።
እኔ ከጫት፣ ከሺሻ፣ ከማይሁን መንደር ያወጣ ጌታ ኢየሱስ ነው። እዚህ ቤት ተደህንነት ተማርኩ፣ እዚህ ቤት ተጠመቅኩ። ይኸው እስካሁን ተተክያለሁ። 2 ዓመቴ የለም በቃ ካሁን በኋላ ማለት ነው።
ብዙ ጊዜ ጨጓራዬን ይታመማለሁ። ብዙ ጊዜ ታምሜ ቆይቼ ወር አካባቢ ይሆናልና ሮብ ቀን ነብይ ስጸልይ፣ ፈውስ ስጸልይ ከዛ ጊዜ ጀምሮ እውነት ነው የምላችሁ ቀጥ ነው ያለ፣ ምንም ነገር የለም። በፈለግኩ ጊዜ በልቼ እንትን ይላለሁ። እግዚአብሔርን አመስግኑልኝ።
ምንድነው ነብይ አንትዬ ሲል የጌታ ከሆናችሁ ከጌታ ጋር መጣበቅ ነው፣ በጌታ አትሁኑ ይላል ነብይ። እኔ እውነትም ከጌታ ጋር
ነቢይ ክረምት ዘመን መለወጫ ጊዜ ስጸልይበት የነበረው ዘይት ይዬ ቤት ነበረኝና ያንን ዘይት ይዬ እኔ መሬት ላይም ጤፍ ተዘርቶ በጣም ዝናብ እየመጣ ሊያጠፋ በቃ የደረሰ ሊታጨድ የደረሰ ጤፍ ነው። ያ ዝናብ ከመጣ ይረግፋል። ያ ዘይት ረጨው፣ እህል ካፋውን ካሳ ይመታ በ28 ታጭዶ ተከምሮ ቁጭ ብለዋል። እግዚአብሔር ይባረክ።
ያው እሱን እንድትይዝልኝ ብዬ እህቴ ናት እና አመጣኋት ከአምቦ። ለካ 5 ዓመት ሙሉ ጡቷን ትታመማለች። ልብስ ስትለብስ ውስጡ መግልና ደሙ ልብሷ ይጣበቃል። ከዛ እሷን ስጠይቃት አይ 5 ዓመቴ ነው ጡትሽ ይቆረጣል ተብያለሁ። የተጸለየበት ዘይት አለ ቀቢያት። እሺ ብዬ ተቀብዬ ሄድኩ። በሳምንቱ ያው normal ምንም ካለ ጠባሳ ያው ለብሰን። ስሜ ወይዘሮ ስንታየው ጉርሜሳ ይባላል። ነቢይ አንትዬን እግዚአብሔር ይባርከው፣ ጤናውን ይስጠው። እውነት ወንድሜ እኔ በጣም ነው የምወደው እና እኔ ከጫት፣ ከሺሻ፣ ከማይሁን መንደር ያወጣኝ ጌታ ኢየሱስ ነው። እዚህ ቤት ነፃ የወጣሁት፣ እዚህ ቤት ተደህንነት ተማርኩ፣ እዚህ ቤት ተጠመቅኩኝ። ይኸው እስካሁን ተተክያለሁ። 2 ዓመቴ የለም በቃ ካሁን በኋላ ማለት ነው። ምንድነው ነብይ አንትዬ ሲል የጌታ ከሆናችሁ ከጌታ ጋር መጣበቅ ነው። ጌታ በጌቱ አትሁኑ ይላል ነብይ። እኔ እውነትም ከጌታ ጋር፣ እውነት ከጌታ ጋር መሆን ነው። ሌላ ምንም በቃ። እና ሌላ ምንድነው የሆነልኝ? እግዚአብሔር ክብሩን ጠቅልሎ ይውሰድ። ይሄ ልጅ ማለት ነው ወር በገባ በ26 በ26 ሁሌ ሆስፒታል ነው። ጎረቤትም ያውቃል። 26 ደረሰ ሆስፒታል ሊገባ ነው ይባላል። ምን እንደሆነ አይታወቅም። ይታና እንቅ ያደርገዋል። ከአቅሜ በላይ ደሞዝ ስንወስድ ለሱ ሆስፒታል ነው። እዚህ ቤት ከመጣን ጀምሮ ግን ዘንጠን ፏ ብለን ወደ church ነፃ። ሌላ ደግሞ ምን ሆነብኝ? ያው እሱን እንድትይዝልኝ ብዬ እህቴ ናት እና አመጣኋት ከአምቦ። ለካ 5 ዓመት ሙሉ ጡቷን ትታመማለች። ልብስ ስትለብስ ውስጡ መግልና ደሙ ልብሷ ይጣበቃል። እንዴ ይሄ ነገር ምንድን ነው? ከዛ አንድ ቀን እንደዚህ ሳሰፋ ለእሷም ለእኔም ነው ማሰፋው። ለምን ዝንጥ ብለን እንድንመጣ ማለት ነው። ከዛ እሷን ስጠይቃት አይ 5 ዓመቴ ነው ጡትሽ ይቆረጣል ተብያለሁ እና እሷ ጋር ከወሰድሻት አንቺ እሷ ጋር ከሄድሽ ትድኛለሽ፣ እሷ በጣም ጎበዝ ነች ታጸልይልሻለች ብለው ነው ቤተሰብ ለካ የላካት። ዘይቱን በደንብ ቀቢያት፣ የተጸለየበት ዘይት አለ ቀቢያታል። እሺ ብዬ ተቀብዬ ሄድኩኝ። በሳምንቱ ያው normal ምንም ካለ ጠባሳ ያው ለብሰን። አሜን። እሰይ ኢየሱስ ጌታ ነው።
Akkam nagaa?
Nagaa.
Fayyaadha?
Fayyaa.
Nagaa, galata Waaqayyoo። እድሜዋን ታውቂዋለሽ?
Waggaa 22.
22 ዓመቴ ነው።
ልብ በሉ እንግዲህ ገና ልጅ ነች። አላገባች፣ አልወለደች፣ ወግ አላየች። በዚህ እድሜ በየትኛውም እድሜ ከባድ ነው። የእድሜ መጀመሪያና የእድሜ መጨረሻ መኖራችሁን አይወስነውም። ግን በዚህ እድሜ አሁን ጠላት ጡቷን ሊያስቆርጥ አስባችሁታል? ኪዩ እስቲ አስተርጉምልኝ። ስምሽን፣ ጌታ ምን እንዳደረገልሽ፣ ለምን ያህል ጊዜ እንደተሰቃየሽና ህመሙ ምን እንደነበረ እስቲ ንገሪን በኦሮምኛ በላት።
Maqaan koo Tigist Jiituu Eebbisaan jedhama. Kanan irraa dhufe Amboorraayyuu. Harmi kun kan na dhukkubu ጀመረ bara 2012. Bara 2012 qabee harmi kun hin qorreen. Uffata yeroon uffadhu itti qabata. Iddoo namaa dhaquu hin jaaladhu bakka. Nama bukkeenaan taa'u nan sodaadha. Carqii lama sadi yoon uffadhe duwwatti ba'an yaa'ee bakka nan cannaqama, qobaa koon taa'een boo'aa, haadha kootti himadhu, abbaan koo araasitti narraa du'ee, mana kiimii nama na geessu hin qabu. Namni na geessu iyyuu immoo manni kiimii furmaata naan taane, siqaayii koon argaa goodaatti baheen boo'aa nama dhokadheen kana makaraa koon argaa bakka lafa kana dhufee immoo nan fayyee.
Gaafum sana qabee fayyee cinaacha kanaan ciisuu hin danda'u waggaa amma kana cinaacha kanaanan ciisa malee. Edda gaaf sanaa qabee moddanaa kadhatamee qabee cinaacha kanaanis nan ciisa. Carqii koottis qabatee hin beeku, goggogeeraa. Waaqayyoon naa galateeffadhaa jechuun barbaada.
ስሜ ጂቱ ይባላል። የመጣሁት ካምቦ ነው የምትለው በዚህ በኩል መተኛት አልችልም፣ በጣም ይቆስላል። ዝም ብዬ እንዲህ ሳረገው ልብሱ ይጣበቅበታል። ሌላ ልብስ ስደርብ ደግሞ እንደዚህ ገፍቶ ይወጣል። አባቴ በአራስ እያለሁ ነው የሞተብኝ እና ሐኪም ቤት የሚወስደኝ ሰው የለም፣ የሚያሳክመኝ ሰው የለም። ሐኪም ቤት ሄጄ ብታከም እንኳን ሐኪሞቹ መፍትሄ አልሰጡኝም፣ መዳን አልቻልኩም። ከ2012 ጀምሮ ነው እንደዚህ የነበርኩት። እዚህ ቤት ከመጣው ጀምሮ ግን እግዚአብሔር ያንን ነገር ከላይ ላይ ወስዶታልና አሁን ሰላም ነኝ እያለች ነው።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንዲህ በላት እስቲ ኪዩ፣ የረዳሽ እግዚአብሔር ይመስገን። ልክ እንዳንቺ አሁን በእንደዚህ አይነት ስቃይ ውስጥ ላሉ ሰዎች ምን ማለት ትፈልጊያለሽ? የረዳሽንስ እግዚአብሔርን እንዴት ታመሰግኘዋለሽ? በላት እስቲ።
Namoota akka koo cannaqamanii mana kiimitti birrii isaanii baasaniin gara kana koottaa fayyina argadhaa, Waaqayyoon galateeffadhaa jechuun barbaade. Anas sana fayyise immoo Waaqayyoon naa galateeffadha.
እንደኔ ያላችሁ፣ በእኔ መንገድ ያለፋችሁና እንደኔ በብዙ መከራ ውስጥ ያላችሁ ገንዘባችሁን በሐኪም ቤት አትጨርሱ። ኑና ወደ እግዚአብሔር ቤት እኔ ያገኘሁትን ሰላም አግኙ። እኔ ያገኘሁትን እግዚአብሔርን ደግሞ አመሰግናለሁ። አክብሩልኝ።
አሜን።
እንዴት ዋላችሁ? ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች።
ሰላም ለሁላችን።
የሚመሰክርላችሁ ሁለት ነገሮች ነው። አንደኛ ብዙ ጊዜ ጨጓራዬን ይታመማለሁ። ብዙ ጊዜ ታምሜ ቆይቼ ምሳ ከበላ እራት መብላት አልፈልግም። ባለቤቴ ከኔ ጋር እንደ ሕፃን ልጅ በጣም ትቸገራለች። አንዳንድ ጊዜ ልንታ ይዘኝና እሷን ለማስደሰት ብዬ ምግብ እበላለሁ። ስታመም አድራለሁ። እንደ ሰው ይቀሰቅሰኛል። በጣም ነው የምታመመውና ባለፈው ጊዜ ወር አካባቢ ይሆናልና ሮብ ቀን ነብይ ሲጸልይ ስለ ፈውስ ሲጸልይ እኔ እንደዚህ እዬ እንደዚህ እዬ ጸለሁ። ከዛ ጊዜ ጀምሮ እውነት ነው የምላችሁ ቀጥ ነው ያለ፣ ምንም ነገር የለም። በፈለግኩ ጊዜ በልቼ እንትን እላለሁ። እግዚአብሔርን አመስግኑልኝ። እግዚአብሔር ስሙ ይባረክና ሁለተኛ ነቢይ ክረምት ዘመን መለወጫ ጊዜ ሲጸልይበት የነበረው ዘይት ይዬ ቤት ነበረኝና ለቅሶ አጋጥሞኝ ወደ ክፍለ ሀገር ሄድኩ። ለቅሶ አጋጥሞኝ ነው ሄድኩትና ሻንጣዬ ውስጥ ያ ዘይት ይዬ ነበረና ያንን ዘይት ይዬ አካባቢ ላይ እኔ መሬት ላይም ጤፍ ተዘርቶ በጣም ዝናብ እየመጣ ሊያጠፋ በቃ የደረሰ ልታጨድ የደረሰ ጤፍ ነው። ያ ዝናብ ከመጣ ይረግፋል እና ከዛ በኋላ ያ ዘይት አወጣና እንደው ሰዎች እንደ ሞኝ ነው የሚያውኝ የነበረና ቀበሌ ጽሕፈት ቤት ነበረ አካባቢ ላይ እዛ እኔ መሬት አካባቢ እና ያንን እዛ መሀል ቆሜ አራቱም ማዕዘናት ላይ ዞሬ መሀል ቆሜ ያ ዘይት ረጨው። ያ እህል ካፋውን ካሳ ይመታ በ28 አሁን ባለፈው ጊዜ በ28 ታጭዶ ተከምሮ ቁጭ ብለዋል። እግዚአብሔር ይባረክ። እኛ ሳናውቀው ለሰዎች ሞኝ ልንመስለው እንችላለን። ኢየሱስ ያድናል ስንል ለሰዎች ሞኝነት ሊመስለው ይችላል። ዝም ብለን ብንናገር እግዚአብሔር ከአንደበታችን ጋር ይሰራል። ይሄ ባራ ሲጸልይበት የከረመ ዘይት ያንን እንደ ከሌላ ጋር እንዳትቀላቀሉ ተጠቀሙበት ብሎ ያን እግዚአብሔር ይሄን አድርጎልኛል። ሰዎች እንደ ሞኝ ሊጠቀሙ ይችላሉ። እኔ ድንበርተኞችም ተጠቅመዋል። እግዚአብሔር ስሙ ይባረክ። እግዚአብሔርን አመስግኑልኝ።